የ40 ዓመትን ወደ 20 ዓመት የሚመልስ ቆንጆ የሆነ በቤታችን የምናገኘው መላ ነው የምሰጣችሁ። በጣም ነው የሚያለሰልሰው እውነት ለመናገር ማለት ነው። ሞክራችሁ ስታዩት ከዛ ታምናላችሁ፣ ካልሞከራችሁ ደግሞ ያው። ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ደግሞ በጣም ቀላል የሆነ ፊታችንን ጥርት ጽድት የሚያደርግልን ይዤላችሁ መጥቻለሁ። ከኬሚካል የጸዳ የነጻ ንጹህ የሆነ ነው። ምንም ነገር የለውም ማለት ነው። እንደምታዩት በጣም አሪፍ ነው። አብራችሁን ቆዩ። እዚህ ጋር መብራት ስላለ ነው በደንብ እንትን የማይለው ማለት ነው። በጣም ነው የሚያለሰልሰው። የእውነት እኔ ቲማቲም እንደዚህ ፊትን ውልጭ ያደርጋል ሙልጭ ያደርጋል ብዬ አላስበውም። እጄን ነበር የምታጠብበት እኔ እና አሁን ፊቴ ላይ ስሞክረው በጣም ነው የሚያለሰልሰው። እንደገና ደግሞ የሆነ ቆዳችሁን የፊታችሁን ቆዳ ማለት ነው እንደዚህ እየተሸበሸበ እንደዚሁም ደግሞ ጠባሳ ያለበትን ጽድት ነው የሚያደርገው። ጥላችሁ ደግሞ በጣም የተጎዳ ቆዳ ወይም ደግሞ በጣም ብልዝ ያለውን ደግሞ በአንድ ቀን አይደለም፣ እዚህ ጋር ሎሚና ቲማቲም ነው የምታዩት። ቲማቲሙን እንደዚህ ፈቅቼዋለሁ። ይኸው እንግዲህ ይሄ ነው። እዚች ጋር ትንሽ ሎሚ አደርጋለሁ። ያው መጠቀም ይቻላል ማለት ነው፣ አለመጠቀም ይቻላል። እኔ ስለምወደው ነው። ይሄ በፊት ላይ ያሉትን ባክቴሪያዎችን ለአይን የማይታዩ ጀርሞችን ይገላቸዋል ማለት ነው፣ ያጠፋቸዋል። እንደገና ደግሞ ጽድት ሲል እንደ ልቡ ቆዳችን ይተነፍሳል ማለት ነው። ስናጸዳ እንደዚህ እንደ ልቡ ይተነፍሳል፣ ለእኛም ደግሞ ቅልል ይለናል። ይሄ ደግሞ በጣም ነው የሚያለሰልሰው እና የ40 አመት እድሜ ወደ 20 አመት ይመልሳል ስላችሁ ኖርማሉን እድሜያችንን አይደለም የሚመልሰው። ፊታችን እንደ ህፃን ልጅ ያብረቀርቃል፣ ያበራል ወይም ደግሞ ልስልስ ይላል ለማለት ያክል ነው። እኔ በእኔ አረዳደድ ሌሎች ዩቱበሮች እህቶቼ ሲሰሩ አያለሁ፣ አዳምጣለሁም። በሚሉት እኔ እንደተረዳሁት እንደዛ ነው። እኔም ደግሞ ስሰራው እንደዛ ነው የማገኘው ማለት ነው። ማንኛውም ሰው ራሱን ከተንከባከበ ግርጅፍ አይልም። የትም ቦታ ሆኖ ራሳቸውን የምትንከባከቡበት በጣም ቀላል ነው። እኔ ቲማቲም ከቤታችን አይጠፋም እርግጠኛ ነኝ። ቲማቲም ሳይጠቀም የሚኖር አይቼ አላውቅም። በየትኛውም አለም ቢሆን አይጠፋም። በዛ ላይ ደግሞ ምንም አይነት side effect ለፊታችን ለሰውነታችን ቆዳ አያስከትልም ማለት ነው። ለማንም ሰው ማለት ነው። እንግዲህ አንዱ ብቻ ራሱ ይበቃችኋል። እኔ አንዷን የምጠቀመው ሙሉዋን ምንድነው እንትን ስለሆነች ነው። ትንሽ ስለሆነች ነው። እንዳያችኋት ትንሿን መርጬ ነው የተጠቀምኩት። በደንብ አድርጋችሁ ታዳርሱታላችሁ። የፊታችንን ቆዳ እንዳለ ግንባራችንን፣ በየአፍንጫችን ስር ስር ያለውን፣ በአይናችን ስር ራቅ ብለን ማለት ነው። ሁሉንም በደንብ እናዳርሳለን። በደንብ ትቀባላችሁ። ይሄ ጊዜ የማይወስድ ነው። በጣም ቀላል ነው። ያው ግዴታ ማሳጅ ማድረግ ስላለብን ቀስ ብለን መጠቀም ስላለብን እንጂ ምንም 5 ደቂቃ ራሱ አይፈጅባችሁም። እንደምታዩት እንደዚህ ነው። ጁሱ በጣም ጠቃሚ ነው። በእጃችሁ ባታወጡት እንኳን ራሱ እንደዚህ ፈንክታችሁ እንደዚህ ማሻሸት ትችላላችሁ። በጣም ቆንጆ ነው። ሞክሩትና እናንተም ታመሰግኑኛላችሁ ማለት ነው። በዚሁ አጋጣሚ በጣም አሪፍ ነው። እኔ በጣም ነው የወደድኩት። ልስልስ ነው የሚያደርገው በጣም በቃ soft ነው የሚያደርግላችሁ ፊታችሁን ማለት ነው። ከዛ ይህንን እንደዚህ በደንብ አድርጌ እቀባለሁ። እንደምታዩት ለእያንዳንዱ እኔ በእንትኑ ስለሚታየኝ ነው። እንደዚህ ያነጣል ሲባል ተፈጥሮ የሆነውን ጥቁር አያነጣም። ተፈጥሯዊ ግን በፀሐይ ምክንያት እንደዚሁም በመጎዳት በተለያዩ ነገሮች የመጡትን ግን ጊዜያዊ የሆኑትን ሁሉንም ጽድት ያደርግላችኋል ማለት ነው። ሆኖም ቀረ ቲማቲም እጅ ላይ ራሱ መፈተሽ ይቻላል ከፈለጋችሁት ማለት ነው። በጣም የሚገርም ነው። የሚገርም ለውጥ ነው የምታዩበት። በዛ ላይ ደግሞ መቅለሉ እኔ እንደዚህም እንደምታዩት አጠገቤ ቁጭ አድርጌ በሎሚ አድርጌ ነው እንትን የምለው። ሎሚውን እኔ ስለምፈልገው ነው። እኔ ሎሚ ለሁሉም ነገር ይሆነኛል። ለእጅ፣ ለእግር፣ ለፊቴ፣ ለፀጉሬ፣ ለሁሉም ነገር እጠቀመዋለሁ ማለት ነው። ምንም አይጎዳኝም። በጣም ነው እንትን የምለው፣ በጣም ጠቃሚ ነው። ምንም የሚጎዳ ነገር የለውም ማለት ነው። ግን በዚህ ጋር ደግሞ በብዛት እንደዚህ የሚያደርግልን ከሆነ ከግንባራችን የተሸበሸበውን እንደዚሁም ደግሞ ድርቅ ያለውን ጭምድድ ያለውን የፊታችንን አካል እያየን በደንብ መቀባት ማለት ነው። ገዝቶ ከመቀባት የእውነት የቤታችሁ እንደዚህ የምታዘጋጁት አንደኛ fresh ነው፣ ምንም ነገር አይነካም። ሁለተኛ ነገር ደግሞ ከተለያዩ ወጪ ያድናችኋል። ምንም የምታወጡት ነገር የለም። ቤታችሁ አጋጣሚ ባመጣችሁት በትንሿ መጠቀም ትችላላችሁ ማለት ነው። ምግብ መቼም እኛ የምንመገበው የምግብ አይነት ስለሆነ ቲማቲም ሎሚውም ምንም አይነት ለፊታችን የሚጎዳን ነገር የለም። ሞክሩት፣ ትወዱታላችሁ ብዬ ነው ተስፋ የማደርገው። እኔም በጣም ነው የወደድኩት እና ሞክረን አይተን አስተያየት ብንሰጥ ጥሩ ነው ማለት ነው። ይሄ ደግሞ ያው የሚቀመጥ አይደለም፣ ወዲያው ተነስታችሁ ወዲያው የምትሰሩት ስራ ነው። መጀመሪያ ግን ፊታችንን ጽድት አድርገን መታጠብ ይኖርብናል ማለት ነው። እንደዚህ የምንቀባቸው ውህዶች፣ ማስኮች በቀጥታ ወደ ፊታችን ቆዳ ላይ ያርፋሉ። ጥቅሙንም ደግሞ በትክክል ያለውን ቫይታሚንም ሆነ ንጥረ ነገር ይሰጡናል ማለት ነው። እናገኘዋለን። ለዛ ነው አሁን ቲማቲም እኔ በተፈጥሮ በውስጡ ብዙ አይነት ንጥረ ነገሮች አሉና እነዛም ሙሉ በሙሉ ይሰጠናል። በተረፈ ደግሞ እዛው እግረ መንገዴን የጨመቅኩት ሎሚ በደንብ ስላልወጣው ከንፈሬን አጸዳበታለሁ። ከፈለጋችሁ ትንሽዬ ስኳር ወይ አድርጋችሁ እንደዚህ ፍትግ ማድረግ ትችላላችሁ። እዚህ ጋር ለሎሚ ለጠቆረ ከንፈር እንደዚሁም ደግሞ ከንፈሬን ለማጽዳት በምፈልግበት ሰዓት እንደዚህ በደቂቃ ማጽዳት እችላለሁ ማለት ነው። እግረ መንገዴን አብሬ እና እቤታችን እውነት ሎሚ አይጠፋም፣ ቲማቲምም አይጠፋም። ሎሚ ደግሞ በቃ የጠቆረ ነገርን የማንጣት የማቅላት ባህሪ አለው። ሳይበዛ ማለት ነው። እንደዚህ በደንብ እንትን ካልን በኋላ፣ ከታጠብን በኋላ የራሳችን የምንጠቀመውን የፊታችንን moisturize የምናደርግበትን እንቀባለን ማለት ነው። ነጭ እንዳያደርገን እንደዚሁ መተው የለብንም። የፀሀይ ብርሃን ደግሞ ያው ብዙ ጊዜ በጣም ፀሀይ ላይ ስትቀመጡ ወይ ውጪ ስትሆኑ ፀሀይ ብርሃኗን በደንብ ስለምትሰጥ ሁሌ ፀሀይ ላይ የምትሆኑ ከሆነ የግድ እንደ ማዲያት ያደርጋል። እኔም ፊቴ ላይ እንደዛ ወጥቶብኝ ስለነበረ ነው የምመክራችሁ ማለት ነው። እና ደግሞ ሀሳብ በጣም የምታስቡ የምትጨነቁ ከሆነ እሱም አንደኛ ማዲያት ያደርጋል ማለት ነው። እንደዚህ search አድርጌ ዶክተሮች ሲመክሩ ስለሰማሁ ነው ይሄንን የምላችሁ ማለት ነው። መበሳጨት ራሱ የለባችሁም። ለምን የሚሆነው ሁሉ በሁሉም ነገር በፈጣሪ ይሳካል። እንደዚህ በደንብ አድርጌ እንትን እለዋለሁ፣ ለምን እጥለዋለሁ? በደንብ አድርጌ እንደዚህ ጽድት አደርግበታለሁ። ይኸውላችሁ እንደምታዩት rose color ይሰጣችኋል ሎሚ ከንፈራችሁን ስታጸዱ ማለት ነው። እንደኔ ከሆነ rose color ነው የሚሰጠው። ያገኘሁትን ነው የምነግራችሁ፣ እያየሁት ነው እኔ ራሱ እየሰራሁ በዛን ሰዓት ቪዲዮውን ስሰራ ማለት ነው። በራሱ በካሜራው እያየሁ ነው የምሰራው። እንደዚህ እንትን እያልኩ የሮዝ ድምቅ ያለ ሮዛማ color ነው የሚሰጠው። በዛን እንግዲህ ፊታችን ላይ ስንት ደቂቃ እናቆየዋለን? ቲማቲሙን 20 ደቂቃ፣ ከ15 እስከ 20 ደቂቃ በቂው ነው። እንደምታዩት ቶሎ ነው የደረቀው። አሁን ይሄ ደርቋል ማለት ነው። እየደረቀ ነው። ምንድነው የማደርገው? ያው መታጠብ ይኖርብኛል ማለት ነው። ሲደርቅ ራሱ ውጥር አድርጎ ይዛችኋል እና በጣም ይወጥራል። ፊትንም ደግሞ ውጥርም ያደርጋል፣ ልስልስም ያደርጋል፣ ጽድትም ያደርጋል ማለት ነው። ሁሉንም የማድረግ አቅም አለው፣ ኃይል አለው። እኔ እየተጠቀምኩት ስለሆነ ነው የምነግራችሁ ማለት ነው። አሁን እንደምታዩት ድርቅ ነው ያለው። ድርቅ ሲል እንደዚህ ጭምድድ ያለውን ፊታችንን ውጥር አድርጎ ይይዝልናል ማለት ነው በቀላሉ እና በጣም ቆንጅዬ ነው። ለዚህም መጠቀም ትችላላችሁ። እንደዚሁም ደግሞ ጁሱን ከፈለጋችሁ በሌላው እሁድ ላይ ደግሞ ሌላ ጊዜ ሰርቼ አሳያችኋለሁ። እንደዚሁ ቲማቲም እና ሌላ ደግሞ የምጠቀመው አለ፣ አብሬ በቀጣዩ ቪዲዮ ሰራላችኋለሁ ማለት ነው። ታዩታላችሁ። በጣም ቆንጆ ነው። በጣም ምርጥ ነው። ያ ፊታችንን ከታጠብን በኋላ ደግሞ በንጹህ ጨርቅ ፊታችንን ቀስ ብለን ሙጭቅ ሳናደርግ ቀስ ብለን እንትን እንላለን፣ እናዳርቃለን ማለት ነው። እና ያው እኔ በጠዋት ጊዜ ነው የሰራሁት። ማታ መጠቀም ትችላላችሁ። በተለይ ማታ ላይ በጣም አሪፍ ነው። ማታ ላይ ብትጠቀሙ ማለት ነው። ማታ ስለማይመቸኝ ነው። ይሄው ይሄንን ይመስላል። ልስልስ ነው ያደረገልኝ። ይሄ እንግዲህ ያው እድሜን ይቀንሳል ሲባል የእውነት እድሜን ይቀንሳል አይደለም። እድሜ አይቀንስም ይጨመራል እንጂ። እና እንደ እኔ 40 አመት ሆኜ ለምሳሌ እንደ 20 አመት ልጆች ፊት ይሆናል ፊቴ ለማለት ነው የምንጠቀመው አማርኛ ነው። እሺ፣ እና ሙሉ በሙሉ ካዳመጣችሁት ይህን ይመስላል። ከዛ ደግሞ የምፈልገውን ለፊቴ ለእኔ የሚስማማኝ ግሬስሊ ሊሆን ይችላል፣ ቫዝሊን፣ ግሬስሊ፣ እንደዚሁም ደግሞ የፀሀይ እንትን የምትለዋት እሷን እንኳን አልጠቀምም፣ ፀሀይ ያስመታኛል እሱ። ለዛ ነው እዚህ ሀገር ቤት ከባድ ነው ፀሀዩ፣ በጣም ከባድ ማለት ነው። እና ይህን ይመስላል። በደንብ አድርጌ moisturize አድርገዋለሁ። እንዲህ moisturize አድርገዋለሁ እንደምታዩት ቀስ ብዬ በቃ እንዴት ቀለል እንደሚል፣ እንዴት አባቱ ፍክት እንዳለ፣ እንዴት እንደጸዳ ልነግራችሁ አልችልም። ያው መብራቱ ስለሚያንጸባርቅ ነው ለእናንተ በደንብ የማይታየው። በጣም ቆንጅዬ ነው። ልስልስ አድርጎልኛል። እጄንም በዛው እጠቀማለሁ ሌላ ጊዜ ማለት ነው። አመሰግናለሁ። በሌላ እስከምንገናኝ ሰላም ሁኑልኝ። Bye።